የትዳር ስለላና የሰላዩ በፍቅር መውደቅ። የጃፓን ወንዶች በሚስቶቻቸው ላይ ለምን ሰላይ ይቀጥራሉ? እንዲያው ነገር ለማሞቅ ነው እንጂ ነገሩስ ወንዶችን ብቻ አይደለም ሰላይ የሚቀጥሩት። በጃፓን ሴቶችን ባሎቻቸው ላይ ሰላይ ይልካሉ። ወጣቶች ፍቅረኞቻቸውን ያሰልላሉ። ቀላል ብር እንዳይመስሎ ታዲያ የሚከፈለው የአንድ ሰላይ ዋጋ እስከ 400,000 የን ወይም የጃፓን ገንዘብ ሊደርስ ይችላል። በቅድሚያ ይችን ታሪክ እንንገራችሁ። ነገሩ የሆነው እንደ አውሮፓውያኑ 2010 ነው። ሰላዩ ፍቅር ያዘው። የሰው ሚስት ለመሰለል ተቀጥሮ በዚያው ፍቅር ያዘው ነው የምንለው። ከዚያ ሴቲቱ የገዛ ባሏ የቀጠረው ሰላይ እንደሆነ ደረሰችበትና ተጣላችው። ከዚያም በቃ አንተንም ባሌንም አልፈልጋችሁም አለች። ከዚያም በመጨረሻ በሲባጎ አንቆ ገደላት። ይህ ታሪክ ትንሽ ግነት የበዛበት የቦሊውድ ፊልም ከመሰላችሁ ይቅርታ፣ ነገር ግን እውነት ነው። እንዲያውም ሰላይ ወንጀለኛ በ15 ዓመት ጽኑ እስራት ተቀጥቷል። ታሪኩ ትንሽ እንዲብራራ ፈልጋችሁ አይደል? አድምጡንማ ዝም ብላችሁ። ታኬሺ ኩዋምባራ ይባላል ሰላዩ። ሰላይ ታኬሺ ኢሱሃታ የምትባል ቆንጆ እመቤት እንዲሰልል በኢሱሃታ ባል ይቀጠራል። ከዚያም ኢሱሃታን ተከትሎ አንድ ቀን ሱፐር ማርኬት ውስጥ አማለላት። ሲተዋወቃት ብቻውን የሚኖር የኮምፒውተር ባለሙያ ነኝ ብሎ ነበረ። ደግሞም ይመስላል። ቀጭን ፊቱ በሰልካካ አፍንጫው ላይ መነጽሩ ሲታይ ፈረንጆች nerd የሚሏቸውን እነዚያን የኮምፒውተር አባዜ የተጠናወታቸውን ወጣቶች ይመስላል። ብቸኛ ነኝ ሲላት አመነችው። ሚስትና ልጆች እኮ አሉት። ውሸቱን ነው ላጤ ነኝ የሚላት። አንቺስ ብሎ ጠየቃት። እኔማ ባለትዳር ነኝ አለችው። የደነገጠ መሰለ። ውይ ምን አስቸኮለሽ? ምን ነው ሳታገቢ አውቄሽ ቢሆን አላት። አውቆ እኮ ነው ውሸቱን ሲያማለላት። በሰላዩ ታኬሺ ማለለች። ባለትዳርነቷ ከሰላዩ ታኬሺ ጋር የድብብቆሽ ፍቅር ከመጀመር አላገዳትም። እራት በሉ። እያመሸች ከሱ ጋር መሳቅ መጫወት ጀመረች። ደስ አላት። በመጨረሻም ተሳሳተች፣ ተሳሳቱ። የሚገርመው ሰላዩ ታኬሺ ስራውን ረስቶ እሱ ራሱ ፍቅር ከእሷ ጋር ይዘው መሰላችሁ? የሰላዩ ሁኔታ ያልጣመው ባል በሰላይ ላይ ሰላይ መቅጠር። የሆነ ቀን ከሆቴል ሲወጡ አዲሱ ሰላይ በፎቶ አነጣጥሮ ቀለባቸው። ጉድ የፈላው ከዚህ በኋላ ነበር። ባልየው የሚፈልገውን መረጃ አገኘ። ባልየው ድሮም ሰላይ የቀጠረው ሚስቱን ስለሚወዳት ከመሰላችሁ ተሳስታችኋል። መፋታት ፈልጎ ነበር። በጃፓን መፋታት ቀላል አይደለም። መረጃ ያስፈልጋል። የፎቶ መረጃ፣ የቪዲዮ መረጃ፣ ሚስት መማገጧን የሚያሳይ ፍርድ ቤትን የሚያሳምን ሁነኛ መረጃ ያስፈልጋል። በመጨረሻ ፍቺው ተሳካና ተፋቱ። እድሜ ለአዲሱ ሰላይ። ነገር ግን ሚስት ከባሏ ጋር ብትፋታም ከመጀመሪያው ሰላይ ጋር ፍቅር ላይ ነበረች። የታኬሽን ሰላይነት ግን ዘግይታ ደረሰችበት። በጣም አናደዳት። ካንተ ጋር አልኖርም አለችው። ቢል ቢሰራት፣ ተንበርክኮ ቢለምን ወይ ፍንክች አባ ቢላ ልጅ። ሰላዩ በዚህን ጊዜ አመረረ። ምክንያቱም እሱ ራሱ ትዳር አለው፣ ልጆች አሉት። ሁሉን ትቶ ነበር ፍቅር የያዘው። እሷ ሄዳለሁ ስትል አንቺ ከሄድሽ የኔ መኖር ታዲያ ምን ትርጉም አለው በሚል በሲባጎ አንቆ ገደላት። ጃፓናውያን ደነገጡ። በዚህ የተነሳ የትዳር ሰላዮች ቢዝነስ ቀዘቀዘ። ሰላይ ታኬሽም ለወንጀሉ በ15 ዓመታት ፍርድ ዘብጥያ ላይ ወረደ። የኢሱሃታ ሞትን ተከትሎ በጃፓን የትዳር ሰላዮች ጉዳይ መነጋገሪያ ሆነ። ለጊዜው የተዳፈነ መሰለ። ለጊዜውም ቢሆን ባለትዳሮች በሰላዮች እምነት ያጡ መሰለ። ከዓመታት በኋላ ግን የስለላ ቢዝነስ ዛር ቆመ። ቢዝነስ ብቻ አይደለም ታዲያ፣ ኢንዱስትሪ ሆኗል ማለት ይቻላል ለጃፓን። ለምሳሌ 270 የሚሆኑ ኩባንያዎች ሕጋዊ ፈቃድ አውጥተው ትዳር ይሰልላሉ። ይፋ ድረገጽ አላቸው። ሚሊዮን ገንዘባቸውን ይከሰክሳሉ ለማስታወቂያ። በምዕራቡ ዓለም የግል ወንጀል ምርመራ ቢሮዎች የተለመዱ ናቸው። በጃፓን ደግሞ ይህ የትዳር ስለላ። የትዳር ሰላዮች ዋጋ የሚቀመስ አይደለም ይላል ሞሺዙኪ። ሞሺዙኪ ቀድሞ ሙዚቀኛ ነበር። አሁን የግል መርማሪ ሆኗል። የትዳር ስለላ ቢሮም አለው። ለአንድ ስለላ እስከ 400,000 የን ያስከፍላል። ይህ ወደ ዶላር ሲመነዘር 3000 ዶላር ይጠጋል። ወደኛ ብር ስንመታው ምን ያህል እንደሚደርስ አስቡት። ነገር ግን ይህ ትንሽ ክፍያ ነው። ሚስቱ ወይ ባሏ እንዲሰለልላት የፈለገ በጣም ብዙ መረጃ ከሰጠ ወይም ከሰጠች ነው ይህ ዋጋ የሚሰጠው። በታላቅ ቅናሽ የዘመድ ዋጋ ነው እንግዲህ ይሄ። ይህ ዋጋ አንዳንድ ጊዜ እስከ 20 ሚሊዮን ከፍ ሊል ይችላል። መቼ ከተባለ የሚሰለለው ባል ወይ ሚስት ወይም ፍቅረኛ እውቅ ስመጥር ዝነኛ ሰው ከሆነ ወይም ከሆነች፣ ፖለቲከኛ ከሆነ ወይም ከሆነች ዋጋው ይወደዳል። የሚጠየቀው ክፍያ ከ100,000 ዶላር በላይ ይዘላል። በጣም ብዙ ብር ነው ይሄ እንግዲህ። አንዱ ምክንያት ብዙ ሰላዮች በጣም ውስብስብ ቴክኖሎጂን ማሰማራት ስለሚያስፈልጋቸው ነው። በለንደን መቀመጫዋን ያደረገችው ስቴፋኒ ስኮት የልብ ወለድ ስራዎቿ ብዙዎቹ በዚህ በጃፓኖቹ ስለላ ላይ ያተኮሩ ናቸው። What is the left of me is yours የሚል መጽሐፍ ጽፋለች። ታሪኩ በአመዛኙ በሰላዩ ታኬሺ የተገደለችው በቆንጇ በኢሶሃታ ላይ ያተኮረ ነው። ደራሲ ስኮት ለቢቢሲ እንደተናገረችው ከሆነ የትዳር ሰላይ መቅጠር ከትዳር አጋር ጋር የሚኖረው የተንዛዛ ፍጥጫና የተራዘመ ፍቺ ያሳጥራል። አንደኛ ሰላይ የተቀጠረባት ሚስት ሰላዩ ተሳክቶለት ፍቅር ካስጀመራት ፍቺ ስትጠይቅ ደስ ብሏት ትፈጽማለች። አለበለዚያ ግን ፍቺው ቀላል አይሆንም። ፍቺ ሲራዘም ደግሞ ባልና ሚስት ጊዜና ጉልበታቸው ይሟጠጣል፣ በስሜት ይጎዳሉ፣ ሕይወት ይቃወሳል። አንዳንድ ጊዜ ሰላዮች የሚቀጠሩት ፍቺን ለማፋጠን ብቻ ሳይሆን ሕይወትን ለማቅለልም ነው። ነገር ግን ሰላዮች ሁልጊዜ ፍችን ለማሳጠር አይደለም የሚቀጠሩት። አንዲት ሚስት ባሏ በጣም እንዲጎዳ ብትፈልግ ሆን ብላ ሰላይ ቀጥራ ፍቅር እንዲይዘው ታደርግና ከዚያም ሰላይዋ ማንነቷን ሳትገልጥ ድንገት ግንኙነቷን በማቋረጥ ከፍተኛ የስሜት ጉዳት እንዲደርስበት ይከፈላታል። በተመሳሳይ ሚስት አቃጥላ ልትደፋኝ ነው ያለ ባል ጠንበለል የጃፓን ሰላይ ይቀጥራል። ሰላዩ በዚህም በዚያም ብሎ የሰውየውን ሚስት ያጠምዳል፣ ፍቅር ያስጀምራል። ከዚያም በድንገት ስሜቷ እንዲጎዳ አድርጎ ፍቅርን ያቋርጣል። ለዚህ ተግባር ከፍ ያለ ገንዘብ ይከፈለዋል፣ ከቀጣሪ ባል ማለት ነው። ይህ ቀላል ተግባር አይደለም። አንድ የስለላ ተግባር ከወራት እስከ ዓመታት ሊወስድ ይችላል። ሰላዮች በብዛት በሕግ የሰለጠኑ ናቸው። ስራቸውን ሲሰሩ የጃፓን ሕግ መጣስ አይኖርባቸውም። ለምሳሌ ዛቻ መፈጸም፣ ማስፈራራት፣ አካላዊ ጥቃት አይፈቀዱም። እነዚህን የሚያደርጉ የትዳር ሰላዮች ድርጅታቸው ከስራ ሊያባረራቸው ይችላል። ችግሩ ከስራ ሲባረሩ በድብቅ ፈቃድ ሳያወጡ የሚሰሩ ሕገወጥ ሰላዮች ሆነው መቀጠላቸው ነው አሁን አሁን አሳሳቢ እየሆነ የመጣው። እነዚህ ሕገወጥ ሰላዮች ቀይ መስመር በማለፍ ይታወቃሉ። ለምሳሌ ባለትዳር ሴትን ካማገጡ በኋላ የወሲብ ድርጊትን በድብቅ ቪዲዮ በመቅረጽ ለባል አሳልፎ መስጠት። በጃፓን ይህ የትዳር አጋርን የማሰለል ቢዝነስ ሞቅ ያለ ገበያ ያለው ማለት ማህበረሰቡ በድርጊቱ ይኩራራል ማለት ግን አይደለም። በዚህ ድርጊት ውስጥ ተሳታፊ ሆኖ መገኘት በጃፓን ባህል አሳፋሪ ነው። ሰዎች በፍጹም ከድርጊቱ ራሳቸውን ማቆራኘት አይሹም። ሆኖም አገልግሎቱን ይወዱታል። በጃፓን የቲቪና የሬዲዮ ፕሮዲውሰር ኒሺያማ ለቢቢሲ ስትናገር በጃፓን ለሁሉም ነገር ገበያ አለ ትላለች። ለምሳሌ የውሸት ሙሉ ቤተሰብ አባል መከራየት የፈለገ ይህንን ማድረግ ይችላል። ከዚህም በተጨማሪ ልጁን ከሴት ፍቅረኛው ፈልቅቆ ለመውሰድ የሚፈልግ ወንድ ለዚህ ተግባር ሰላይ ሊያሰማራ ይችላል። የትዳር ሰላይ ኩባንያዎች በማለያየት ብቻ አይደለም የሚሰሩት። አንዳንድ የተሰበረ ትዳርን በመጠገንም ይታወቃሉ። የተሰበረ፣ የወለቀ፣ ወለምታ የገጠመው ትዳር ሲጠግኑ ታዲያ በነፃ አይደለም፣ ሞቅ ያለ ሂሳብ በማስከፈል እንጂ። ጽሑፉን ቢቢሲ አጋርቶናል። ከእዮሃ ሚዲያ ጌታቸው በላይ እንዲህ አቀረብኩት።